እግዚአብሔር ስም የተመሰገኑ ወገኖቼ፣ ዛሬ ሳምንት ሰው እንደ ሞተ ነገር ነው ሆኖ ታገር ቤት ምናምን ስልክ ተደወለልኝ። ከዛ ቀጥታውኑ ነቢይ ብርሃኑን ፍለጋ ወደ ሐዋሳ ሰዎቹ ይሄዱ ነበር። የሚሄዱ ሰዎች መኪና ያጡና ሀዳሮ ላይ ሆኖ ያውቋል፣ እሱ የተወለደበት አካባቢ ነው። ደወሉ ወደ እኔ። አይ ነቢይ ብርሃኑ እኮ አዲስ አበባ ነገ ይመጣ ብሎ ምን ተደወለልኝ። ሐሙስ ማታ ስለምመጣ እኔ አልቀርብም ወይ? እናንተ በትራንስፖርትም በአሁኑ ደግሞ ጭቃውም አካባቢውም ትንሽ መንገዱ ችግር ስለሆነ ጊዜ ይፈጅባቸዋል፣ ተመለሱ። አረ ደክማለች እንዲህ ያለ ቋንቋ ተውና ዛሬውኑ ወይ ወደ ሐዋሳ ሄድ እሱ እንድታገኘው። እኔ ወደ ሐዋሳ ሲሄድ ወይም እሱ ወደ ሻሸመኔ ሊመጣ ይችላል፣ ወይም ወደ አዲስ አበባ እንተላለፋለን። እዚሁ ጠብቃለሁ፣ ታገሱኝ። እኔ ባልነግረውም አሁን ለነቢይ እግዚአብሔር በመንፈሱ ሳይነግሩ አይቀርም። ወደ ቤት ተመለሱ ባካችሁ አልኩና ተቆጣኋቸው። እና ልጆችና ጎረቤቶች ነበሩ የመጡት። እነሱ በእኔ አምኖ ሐሙስ ዕለት በል እንግዲህ እንጠብቃለን ብሎ ወደ ቤታቸው ሲመለሱ እኔ ሐሙስ ዕለት ቀኑ በእውነቱ አላልቅ ብሎኝ ሳሪስ ነው ሰፈሬ። ከዛ ወደዚህ ለመምጣት ነቢይን በግልጽ እንግዲህ የሚያገኘው ድፍረትም ደፍሬ ያለ ሕግ የሚያገኘው እዛ መኪናው ስለሆነ መኪናው ውስጥ ነው እሱ ማናገር አለብኝ። አለበለዛ ብዙ ሰዎች የታመሙ አሉ፣ በሸህም የሚመጡ አሉ፣ በሰው ተሸክሞ የሚያመጣቸው ሰዎች ስላሉ እኔ ደግሞ ያለ ሕግ አልፌ ያለ ፕሮቶኮል ማናገሩ ይከብደኛልና እንዴት ይሻለኛል ብዬ ስሮጥ ወደ ማሞ ማዞሪያ ባለበት ወደዚህ ወደ ቃሊቲ የመጣ ታክሲ የሚባል ነገር ጨርሶ የለም። ወደ ስታዲየም ወደ ስታዲየም ነው። ሰይጣን ሆይ አንተ ተጣልተህ ገና ዛሬ እኔን ከነቢይ ልትከለክለኝ ነው። እኔ እንደሆነ ያለ ሕግም ቢሆን አምቼም ቢሆን ወደ መኪና ሲወስዱት ልብሱንም ይዛሉ እውላለሁ። እንደው ሌላ ቢቀር እንደው በቋንቋ ይጮኻሉ። በምንም ምናምን አለቀው ብዬ በእግዚአብሔር ተማምኜ ስመጣ እውነትም እንደፈራሁት 9 ሰዓት ከምናምን ሆኗል። ነቢይ ወደ መድረክ ወጥቷል። ከዛ በኋላ ማድረግ የምችለው ምንድን ነው? ወንድሜን እባክህ እንዴት ነው የሚያደርገው? እሱ እባክህ እንደዚህ እንደዚህ ወደፊት ወሰደኝ አልኩት። ሰው የታመመ ሰው ነው እንደዚህ ጠየቀኝና የታመመ ሰው ሲሆን ለታመመ ሰው በምጸልይበት ጊዜ ነው እንጂ እንደዚህ ወስጄ ይሄ ሁሉ ሰው እያለ ምን እንላለን? እኛ እኮ ማስተናገድ ነው። አይሆንም አለ እሱ። ሴቷ ልጅቷም ጠየቁ፣ አልሆነም። እነሱ እግዚአብሔር ይርዳቸው እየረዱኝ ከዛ ከመጨረሻ እያመጡ እያመጡ ሁለተኛ እንትን አደረሱኝ። ሁለተኛ ወንበር ላይ ከደረስኩ በኋላ አሁንም ነቢይ እግዚአብሔር እሱ መንፈሱ እንደመራ ነው ሰው የምጠራው። እኔ አንዴ ብድግ እላለሁ፣ ከኋላ አለ ቁጭ በል እባክህ ይሉኛል። ተመልሼ ቁጭ እላለሁ። እነሱም የራሳቸውን ችግር ነው፣ የኔ ደግሞ የኔ ለብቻ የባሰ ነው ብዬ ብድግ እላለሁ፣ እጅ አነሳለሁ። ሌላ ሰው ነው የሚጠራብኝ። ከካናዳ ከእንግሊዝ የመጡ እንደዚህ ከኔ የባሰባቸው ደግሞ ሌሎቹን ይጠራሉ። በጣም በቃ ተጨንቄ እያለሁ እግዚአብሔር ይመስገን እንግዲህ መባ ተጀመረ። መባ ሲጀመር እኔ ያለ ሕግም ቢሆን ያልኩት ቃል አሁን ነቢይ ጋር ወደ ፖስታ ጋር ስጠጋ በጆሮ ላይ ዝቅ ብዬ አረ ሰው ታሞብኛል ብዬ እናገራለሁ እንጂ አልተዋትም። ዛሬ ፈጽሞ አልመለስም ብዬ ተማመንኩ በእግዚአብሔር። ቀጥታ ሆኖ መጣሁና ፖስታ ከእጁ ስወስድ ያለ ሕግ በዚህ ጋር ዞርኩ። ነቢይ ሰው ታሞብኝ ነው የመጣሁት፣ ቤት አስተኝቼ ሀገር ቤት ነው እንቡኩና ነው ምን ልሁን አልኩ። እኔ ጸልያለሁ፣ ሂድና አንተ መሀል ቁጭ በል አለ የእግዚአብሔር ሰው። በዛ ሰዓት ነው 12:30 አካባቢ ነው ሴትዮዋ ተፈወሰችው። ለእግዚአብሔር ምስጋና ያድረሰው። ለምን ከዚህ ወጥቼ ቀጥታውኑ ስልክ ብደውል ሰዓቱ እዛ አካባቢ ኔትወርኩ ችግር አለ፣ አልወጣልኝም። 3 ሰዓት ላይ ደወልኩ። 3 ሰዓት ላይ ስደውል እንዴ ወደ ጨለምለም ሰዓትም እነሱ ልክ ጨለምለም ስል እንግዲህ 12:30 ወይ አንድ ታውሩ ጉዳይ ነው። ተነሳ ምግብ ስጡን አለችን። በመፍራታችን ብዛት የተነሳ ምግብ ብንሰጣል የሚሞት ሰው እኛ ሀገር የሚሞት ሰው ይሄን አምጡ ይሄን አምጡ ይላል። ስለዚህ የለም ምግብ ከመስጠት ተልባ ቀቅለን እንስጣት ብለን ተልባ ሰጣን። ገጥም አድርጋ ጠጣ።
ይኸው አሁን እያንዳንድ እየጠራች እየተናገረች ነው። ስለዚህ ለነቢይ ምስጋና አቅርበው አሉኝ። እሁድ ዕለት ስሮጥ መጣው። ነቢይ እንዳጋጣሚ ሆኖ ወደ ድሬዳዋ ለአገልግሎት ሄዷል። እግዚአብሔር ፈውሷት ዛሬ ወደ ውጭና ወደ ውስጥ እየተመላለሰች ነው። እግዚአብሔር በምድራችን ላይ ካስነሳቸው ነቢያቶች አንዱ ነቢይ ብርሃኑ ነው። እግዚአብሔር በእውነት ከምድራችን ላይ እግዚአብሔር ለእኛ ፈውስ ያዝልን። በየሐኪም ቤት የምዞር፣ በተለይ በእኛ ወረዳ ላይ ወደ ሐኪም ቤት የምዞር፣ ወደ ጤና የምዞር ሰው ነቢይ እዛ የነበረ ጊዜ በፍጹም አልነበረም። አሁን ስነግሩኝ ምን ላሉ፣ ነቢይ ከሄደ በኋላ ሰይጣን ከጫካ ወጣ መሰለኝ፣ ሰው እየታመመ ሰቃየን፣ የሚሞትም በዝቷል፣ እንዴት አድርገን እንመልሷለን እያሉ ህዝቡ እየተሰቃየ ነው ያለው። እና እህቴም እሱን አምና ነው ቀምሳለች እኮ፣ ነቢይ ከዚህ በፊት እጅን ቀምሳለች። በዚህ የተነሳ ነው እሱ ጋር ካልሄዳችሁ በስተቀር ሐኪም ቤት አትውሰዱኝ፣ አልሄድም። ቃሬዛ አመጡ፣ መኪና ተኮናትሮ አመጡ፣ አልሄድም፣ አልወጣም። ክኒን አመጡ፣ አልውጥም በፍጹም ብላ ነቢይ ጋር ካልወሰዳችሁ አለች። እንደ እምነቷ ሆነላት። ጌታ እግዚአብሔር ኢትዮጵያ ጀሾውን ስላስነሳልን ይመስገን።
ሃሌሉያ! እንኳን ደስ አለው ኢማመት ጌታ።